አራተኛ ወር ላይ አንዲት ነፍሰ ጡር ትኩረት ሰጥታ መመገብ ያለባት የምግብ አይነቶች። በዚህ ወር የ iron ወይም ብረት ንጥረ ነገርን፣ የ folic acid ምንጮችን፣ ፕሮቲን እንዲሁም የቫይታሚን ሲ ምንጭ የሆኑ ምግቦችን መመገብ ያስፈልጋል። የበሰለ አሳ። አሳ ስንል ሁሉንም ሳይሆን አነስተኛ የሜርኩሪ መጠን ያላቸውን ሲሆን በደንብ የበሰለ መሆን አለበት። ምክንያቱም በውስጡ ያለውን ባክቴሪያ ሙሉ ለሙሉ ለማስወገድ። አሳ በውስጡ fatty acid፣ iron፣ ቫይታሚን፣ ፕሮቲን የመሳሰሉትን የሚይዝ ሲሆን ለጽንሱ የአእምሮ እድገትና ለህብለ ሰረሰር መዳበር ጉልህ አስተዋጽኦ ያደርጋል። በመሆኑም ነፍሰ ጡር እናቶች ቢያንስ በሳምንት አንድ ቀን አሳ እንዲመገቡ ይመከራል። ቲማቲም። ቲማቲምን በተለያየ መልኩ ማለትም በጥሬውም ሆነ አብስለው መመገብ የሚችሉት ተወዳጅ ምግብ ሲሆን በውስጡም ብዙ ማዕድኖችንና ቫይታሚኖችን የሚያካትት ነው። ለምሳሌ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን ኤ፣ B6፣ copper፣ ፖታሽየም እና ማግኒዥየም ንጥረ ነገሮችን ይይዛል። አነስተኛ የሶዲየም፣ የኮሌስትሮልና የስብ መጠን ያለው በመሆኑ እንዲሁም በደም ውስጥ ያለውን የስኳር መጠን የሚቆጣጠር፣ ለአይንና ለአጥንት ጤንነት ወሳኝ ሚና ያለው በመሆኑ ቲማቲምን ከገበታዋ አይለዩ። ወተት። ወተት በውስጡ የፕሮቲን፣ ካልሽየም፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ዲ፣ ኮሊን፣ ፖታሽየም እና ማግኒዥየምን ስለሚይዝ በእርግዝና ጊዜ አፍልቶ በማንኛውም ሰዓት ቢያንስ በቀን አንድ ጊዜ መጠጣት እጅግ አስፈላጊ ነው። ለጽንሱ የአጥንት ጥንካሬ እንዲሁም ለፀጉር ጤንነት ይጠቅማልና። እርጎ በውስጡ ከፍተኛ የሆነ የካልሽየምና የአዮዲን ንጥረ ነገር የያዘ ሲሆን በተለይ አዮዲን ለጽንሱ የአፈጣጠርና የነርቭ አወቃቀር የህብለ ሰረሰር ስሪትን ለማዳበር የሚወለደው ሕፃን የተስተካከለ ክብደት እንዲኖረው የሚያደርግ በመሆኑ በሁሉም የእርግዝና ወቅት ነፍሰ ጡር እናቶች እርጎን በየቀኑ ሊወስዱት ይገባል። ሌላው በዚህ ወር ላይ ከ iron ምንጮች ቀይ ስጋ፣ ቀይ ጤፍ ወይም ጥቁር እንጀራ፣ እንቁላል፣ አኩሪ አተር፣ የፕሮቲን ምንጮች ከሆኑት ደግሞ ባቄላ፣ አተር፣ ምስር የመሳሰሉትን መጠቀም በእርግዝና ጊዜ ለሽል ወይም ጽንስና እንግዴ ልጅ እድገትና ግንባታ፣ በእናት የሰውነት አካል ላይ ለሚከሰቱ ለውጦች፣ ለጡት ወተት ዝግጁነትና የሰውነት ግንባታ አስፈላጊ ነው። ሌላው ደግሞ የቫይታሚን ሲ ምንጭ ከሆኑት እንጆሪ፣ የሎሚ ጭማቂ፣ አበባ ጎመን፣ ጥቅል ጎመን መውሰድ ያስፈልጋል። በእርግዝና ወቅት ነፍሰ ጡር ሴት በቀን 50 ሚሊግራም ቫይታሚን ሲ መውሰድ ይኖርባታል። ሽምብራ ከፍተኛ የፋይበር መጠን፣ ፕሮቲን እና ቁልፍ የሆኑ ቫይታሚንስ እና ሚነራል ይዘት አለው። Iron፣ ካልሽየም፣ ፎስፌት፣ ማግኒዥየም፣ ማንጋኔዝ፣ ዚንክ፣ ቫይታሚን ኬን ያካተተ ሲሆን የጽንሱን የአጥንት ጥንካሬ ለመገንባት ይረዳል። ቀይ ስር በማንኛውም ወቅት በአካባቢያችን ከምናገኛቸው አንዱ ሲሆን ብዙ ሰዎች ቀይ ስር ብዙም ጥቅም እንደሌለው ቢናገሩም በውስጡ ፕሮቲን፣ ካርቦሃይድሬት፣ folic acid፣ ፋይበር፣ የ antioxidant ንጥረ ነገር፣ ቫይታሚንንና ማዕድናትን በመያዝ የሚታወቅ ስለሆነ ለጽንሱና ለእርሶ ጤንነት ጉልህ አስተዋጽኦ ያደርጋል። በዚህ አራተኛ ወር ላይ አንዲት ነፍሰ ጡር ለስላሳ ቺዞችን ወይም እንደ አይብ ያሉትን አለመመገብ ይኖርባታል። አምስተኛ ወር ላይ አንዲት ነፍሰ ጡር ትኩረት ሰጥታ መመገብ ያለባት የምግብ አይነቶች።
የአምስተኛ ወር እርግዝና ለጽንሱ እድገትና መጎልበት በጣም ወሳኝ ወቅት ነው። ስለሆነም የተመጣጠነና ደህንነቱ የተጠበቀ ምግብ ላይ ትኩረቶን በማድረግ ለሚወለደው ልጆ እድገትና ጤንነት የጎላ አስተዋጽኦን ያድርጉ። በአምስተኛ ወር የእርግዝና ወቅት ትኩረት ሊሰጣቸው ከሚገቡት ውስጥ ፍራፍሬዎች፣ የጓሮ አትክልቶችና ጠቃሚ የፕሮቲን ምንጭ የሆኑ የምግብ አይነቶች ይካተታሉ። በዚህ ወር ላይ ለውዝ፣ ጥቂት አጥንት ያላቸው የአሳ ስጋ፣ አረንጓዴ ቅጠል፣ ወተትና የወተት ተዋጽኦን መውሰድ ያስፈልጋል። እነዚህ ከላይ የገለጽኩላችሁ ጥሩ የካልሽየም መገኛ ምንጮች ሲሆኑ በማደግ ላይ ለሚገኘው ጽንስ ጠንካራ አጥንቶችና ጥርሶችን ለመገንባት የሚረዳ ሲሆን በተጨማሪም ጤናማ የሆነ የልብ፣ የነርቭና የጡንቻ ስሪት እንዲኖረው ከፍተኛ ሚና አለው። በእርሶ ላይ ሊከሰት የሚችለውን የጡንቻ መሸማቀቅ ችግርን በመከላከል ይጠቅማል። አንድ ነፍሰ ጡር ሴት በቀን ቢያንስ እስከ 70 ሚሊግራም ካልሽየም ማግኘት አለባት። ሌላው በዚህ ወር ላይ ቫይታሚን ሲ የሚገኙባቸውን ምግቦች መውሰድ ይኖርቦታል። ሰውነቶ የቫይታሚን ሲ ንጥረ ነገሮችን ስለማያከማች በየቀኑ በገበታው ላይ የቫይታሚን ሲ ምንጭ የሆኑትን አበባ ጎመን፣ ብርቱካን፣ ቲማቲምን ያኑሩ። በእርግዝናው ጊዜ የሚያስፈልገውን ጤናማ የሆነ ልማጽም ወይም cartilage፣ ጅማቶችና አጥንት እንዲኖር እንዲሁም በሰውነት ላይ ኢንፌክሽን እንዳይከሰት ያደርጋሉና። ሌላው በዚህ አምስተኛ ወር ላይ አንዲት ነፍሰ ጡር መመገብ የሌለባትን የምግብ አይነቶች እናያለን። ከፍተኛ የካርቦሃይድሬት መጠን ያላቸውና ጣፋጭ ምግቦች እንዲሁም ከፍተኛ ቅባት የበዛበት ምግብ ይገኙበታል። ስድስተኛ ወር ላይ አንዲት ነፍሰ ጡር ትኩረት ሰጥታ መመገብ ያለባት የምግብ አይነቶች። በዚህ በስድስተኛ ወር የእርግዝና ወቅት የሆድ መጠን የመግፋትና የጽንሱም የምግብ ፍላጎት ስለሚጨምር የካርቦሃይድሬት፣ የፕሮቲን፣ ቫይታሚኖችና አስፈላጊ ሚነራሎች ላይ ትኩረት ማድረግ ያስፈልጋል። በዚህ ወር ላይ ካልተፈተጉ እህሎች ገብስ፣ አጃ፣ በቆሎና አተር፣ ከፍራፍሬዎችና አትክልቶች ደግሞ አፕል፣ ብርቱካን፣ አቮካዶ የመሳሰሉትን መጠቀም ይገባል። በዚህ በስድስተኛ ወር ላይ የሆድ ድርቀት ሊከሰት ስለሚችል ጥራጥሬዎችን በመውሰድ የተከሰተውን የሆድ ድርቀት በመከላከልና የተስተካከለ የምግብ ልመትን በመፍጠር የተመጣጠነ ምግብ እንዲኖር ያደርጉ። ሌላው ከጥራጥሬ የተዘጋጀ አጥሚትን መጠጣት፣ ለምሳሌ የስንዴና የአጃ አጥሚትን መጥቀስ ይቻላል። ወተትና የወተት ተዋጽኦን መውሰድ በእግር አካባቢ ለሚፈጠር ቁርጥማትና የእግር መዛልን ይከላከላል። የአጥንት ጥንካሬንም ይጨምራል። በተጨማሪም ለጽንሱ እድገት ወሳኝ ሚና አለው። ሌላው በዚህ ወር ላይ የፋይበር ምንጭ ከሆኑት መካከል እንደ ምስር፣ አጃ፣ ከፍራፍሬዎች እንደ ብርቱካን ያሉትን መውሰድ ይኖርቦታል። በዚህ አምስተኛ ወር ላይ አንዲት ነፍሰ ጡር ቅመም የበዛባቸውን እንዲሁም ያላቸውን ምግቦች መመገብ የለባትም። ሰባተኛ ወር ላይ አንዲት ነፍሰ ጡር ትኩረት ሰጥታ መመገብ ያለባት የምግብ አይነቶች። ይህ ወር በጣም ትልቅ ድርሻ ያለው የእርግዝና ወቅት ነው። ስለዚህ በዚህ ደረጃ ላይ የሚደረግ ጥንቃቄ ልጁ ለመወለድ ዝግጁ እንዲሆን ያደርገዋል። በቂና ከወትሮ መጠኑን በመጨመር ውሃ መጠጣት ያስፈልጋል። ይህም ሰውነት ተገቢውን የፈሳሽ መጠን እንዲያገኝ ያደርጋል። በ iron፣ በማግኒዥየም እና ካልሽየም የበለጸጉ ምግቦች ላይ ትኩረትን ማድረግም ያስፈልጋል። ሌላው በዚህ ወር በፕሮቲን የበለጸጉ ምግቦች በደንብ ያስፈልጋሉ። ፕሮቲን ለጽንሱ እድገት በእርግዝና ዘመን ሁሉ በጣም ወሳኝ ነው። ለጤናማ እርግዝና አብዛኛዎቹ እናቶች 80 ግራም ፕሮቲን በቀን ያስፈልጋቸዋል። ይህንን ፕሮቲን መጠቀም preeclampsia ን፣ የማቅለሽለሽና ትውከት እንዲሁም ሌሎች ውስብስብ የጤና ችግሮች እንዳያጋጥሙ ይረዳል። የፕሮቲን ማነስ ልጆ በወዲያኛው ወይም በወደፊት ሕይወቱ በደም ግፊት የመያዝ ዕድሉን የሚጨምርበት ስለሆነ በእርግዝናው ዘመን በቂ የሆነ ጥራት ያለው ፕሮቲንን መውሰድ ይገባዎታል። ስለዚህ ጥሩ የፕሮቲን ምንጭ የሆኑትን ጠቆም አድርጌ ልለፍ። እንቁላል፣ በሁለት እንቁላል ውስጥ 14 ግራም ፕሮቲን ያገኛሉ። ወተት በ300 ሚሊ ሊትር 10 ግራም ፕሮቲን ያገኛሉ። የተቀቀለ ባቄላ በግማሽ ጣሳ 11 ግራም ፕሮቲን ያገኛሉ። የእህል ሰብል ምርቶች ከሆነው ከሁለት ቁራጭ የስንዴ ዳቦ 7 ግራም ፕሮቲን እንዲሁም ከሽምብራ፣ የኩላሊት ቅርጽ ካለው ቦለቄና ከስጋ ፕሮቲንን ማግኘት ይችላሉ። መጠነኛ የካርቦሃይድሬት፣ ሚኒራልና ቫይታሚን ምንጮች ላይም ትኩረቱን ማድረግ ያስፈልጋል። በዚህ በሰባተኛው ወር ላይ አንዲት ነፍሰ ጡር ሴት ከፍተኛ የግሉኮስና የስኳር ይዘት ያላቸውን ምግቦች በፍጹም መውሰድ የለባትም። ለምሳሌ ኬኮች፣ ብስኩቶች፣ ከረሜላዎች እነዚህን የመሳሰሉትን እናገኛለን። በውስጣቸው ያላቸው አስፈላጊ የምግብ ይዘት በጣም ትንሽ ሲሆን በተጨማሪም ነፍሰ ጡር እናቶች ጤናማ የሰውነት ክብደት እንዲኖራቸው የሚያደርጉትን ተነሳሽነት ይጎዳል። ስምንተኛ ወር ላይ አንዲት ነፍሰ ጡር ትኩረት ሰጥታ መመገብ ያለባት የምግብ አይነቶች። በዚህ ወር በሆድ ውስጥ ላለው ጽንስም ሆነ ለራሱ ጤንነት ስኬታማነት በአመጋገቦ ላይ ጥንቃቄ ማድረግ ተገቢ ነው። የረሃብ ስሜቶ የሚጨምር ቢሆንም እንኳን ያገኙትን ምግብ ከመመገብ በመቆጠብ ትኩረቶን ፍራፍሬዎች፣ የጓሮ አትክልቶችና በብረት ወይም iron የበለጸጉ ምግቦች ላይ በማድረግ እርሶም ሆነ ጽንሱ ጤናማ እንዲሆኑ አስተዋጽኦ ያድርጉ። Omega 3 fatty acid በአንዳንድ የምግብ ዘይቶች ለምሳሌ የተክልና የተልባ ዘይቶች ውስጥ ይገኛሉ። የ omega 3 fatty አሲዶች በእርግዝና ወቅት ጠቃሚ በመሆናቸው ቀደም ብሎ ባለው የጽንስ ጊዜ የአእምሮ እድገት እንደሚያዳብር በርካታ የሳይንስና የዘርፉ ጠበብቶች ያምናሉ። በተለይ የመጨረሻዎቹ 3 የእርግዝና ወራቶች በዋነኝነት ለአእምሮ እድገት እንደሚውል ይገለጻሉ። የጽንሱ የአንጎል እድገትና ጥንካሬ በሶስተኛው የእርግዝናው ምዕራፍ ፈጣን ነው። ስለዚህ በዚህ ጊዜ የሚከተሉትን አይነት የ omega 3 ምንጭ የሆኑ ምግቦችን በዕለት ገበታው ላይ ያካቱ። ለውዝ፣ የተልባ ተክል ዘይቶች፣ እንደ salmon ያሉ ዘይታማ አሳዎች እንዲሁም ፕሪምን ይመገቡ። ፕሪም ጥሩ የፖታሺየም ምንጭ በመሆኑ የደም ግፊትን ለመቀነስና ከመጠን በላይ በሰውነታችን የተከማቸ ሶዲየምን ለማስወገድ ይጠቅማል። በዚህ ወር ላይም እንደተለመደው አንዲት ነፍሰ ጡር በሚገባ ያልበሰለ እንቁላል፣ ጥሬ ስጋ፣ አልኮል፣ ጥሬ አሳ እና ያልተፈላ ወተትን በፍጹም ከመውሰድ መቆጠብ አለባት። ዘጠነኛ ወር ላይ አንዲት ነፍሰ ጡር ትኩረት ሰጥታ መመገብ ያለባት የምግብ አይነቶች፦ ነጭ ሽንኩርት። በመጨረሻው ወር እርግዝና ወቅት የነጭ ሽንኩርት አጠቃቀሙን መጨመር በከፍተኛ ሁኔታ ያለ ጊዜው ከቀደመ ምጥና ቀድሞ የእንሽርት ውሃ ከመፍሰስ የመጋለጥ ሁኔታውን ይቀንሳል። ይህም የሚታሰበው ነጭ ሽንኩርት ባለው ከፍተኛ ጸረ ተህዋሲያን ባህሪ የተነሳ የማህፀን መስመርንና የሽንት መስመርን በማጥቃት ከጊዜው የቀደመ ወሊድ የሚያስከትሉትን የኢንፌክሽን ተህዋሲያን በመከላከሉ ምክንያት ነው። በሳምንት አንድ ራስ ነጭ ሽንኩርትን በተለያየ የምግብ አይነቶች ላይ በመጨመር መመገብ ምርጡ ዘዴ ሲሆን ይህም በቀላሉ ሊያዝ የሚችል የአመጋገብ ዘዴ ነው። ቴምር ወይም dates በመጨረሻዎቹ 4 ሳምንታት በቀን ከ3 እስከ 6 ቴምር መመገብ የወሊድ ጊዜ ሊደረግ ይችላል ተብሎ ከሚታሰበው ጊዜ በፊት ያለ ሕክምና ጣልቃ ገብነት ወሊድ የመፈጸም እድሉን ከፍ በማድረግ የማህፀን በርን በማስፋት የመጀመሪያ ምጥና ወሊድ ሂደትን እንዲጨርሱና ወደ መጨረሻው የወሊድ ሂደት እንዲያልፉ ያግዞታል። ከ36ኛ ሳምንት በኋላ ቢመገቡት ለምጥ ዝግጅትና በምጥ ወቅት ያለውን ጊዜ ለማሳጠር የመውለጃ ጊዜን እንዲፋጠን በማድረግ ትልቅ አስተዋጽኦ እንዳለው የተለያዩ ጥናቶች ይጠቁማሉ። ነገር ግን ቴምርን አብዝቶ መውሰድ አያስፈልግም። ምክንያቱም አላስፈላጊ የሰውነት ክብደት፣ በእርግዝና ምክንያት የሚመጣ ስኳር በሽታ፣ የጥርስ መቦርቦር ህመም እንዲሁም ለእንሽርት ውሃ መብዛት ይዳርጎታልና። ዘቢብ በሳምንት ውስጥ 2 እፍኝ ደረቅ ዘቢብ መውሰድ ልክ እንደ ነጭ ሽንኩርት ጊዜው ሳይደርስ የሚመጣ ምጥን ይቀንሳል። በተጨማሪም ዘቢብ የሆድ ድርቀትን በመከላከል ጤናማ የምግብ መፈጨት እንዲኖር እንዲሁም የደም ማነስን ለመከላከል ይጠቅማል። ዘቢብን በቁርስ መልክ በመውሰድ አለበለዚያም በሩዝ ምግብ ውስጥ በመጨመር ጣፋጭ ጣዕሙን እያጣጣሙ መመገብ ይችላሉ። በመጨረሻም ሊያስገርሙ የሚችል በአንዳንድ ነፍሰ ጡር ሴቶች ላይ ሊያጋጥም የሚችል አንድ ነገር ልንገራችሁና የዛሬውን ቪዲዮ ጨርሳለሁ። አንዳንድ ነፍሰ ጡር እናቶች ጥቁር አፈር ወይም በተለምዶ ዋልካ የሚባለውን ሲመገቡ ይስተዋላል። ሆኖም ግን በጣም አደገኛና ለተለያዩ የሆድ ትላትል በሽታዎች ሊያጋልጦ ስለሚችል በፍጹም መመገብ የለቦትም። ይልቁንስ ጥቁር አፈር የመመገብ አምሮት የሚያሰኙ ከሆነ ክትትል የሚያደርግሎትን ሐኪም በማማከር ተገቢውን መፍትሄ ማግኘት ይጠበቅቦታል። እነዚህን መረጃዎች በመንተራስ አንዲት እናት ከፈጣሪ ቀጥሎ ለልጇ ከአፈጣጠሩ ጀምሮ ጤንነቱ የተጠበቀ ልጅ እንዲሆን የራሷ ኃላፊነት እንዳለባት አውቃ ከላይ በቀረቡት መረጃዎች መሰረት በእርግዝናዋ ወቅት በአቅራቢያዋ በቀላሉ ከምታገኛቸው የተመጣጠኑ የምግብ አይነቶች በተቀመጠው አግባብ መሰረት በመመገብ የልጇንም ሆነ የራሷን ጤንነት መጠበቅ ተገቢ ነው እያልኩኝ ለዛሬ በነፍሰ ጡር እናት አመጋገብ ላይ ያዘጋጀሁትን ቪዲዮዬን አጠናቅቃለሁ። እስካሁን አብረውኝ ስለቆዩ እያመሰገንኩ በቪዲዮዬ ላይ ያሎትን ማንኛውንም ጥያቄ እንዲሁም አስተያየት በ comment መስጫው ሳጥን ላይ እንዲያስቀምጡ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ በቸር ቆዩኝ።